ማለት ያው እንዳየሁት ወደድኩት፣ ግን ደፍሮ መናገሩ ሂዶ ምናምን ነገሩ።
ፀጉር ቤት ብሄድ እንኳን አብራኝ ነው የምትሄደው። አትፈልግም። የሆነ ተቆርጬ የሚሄድ ነው ይመስላት እና ከዚህ ውጪ ይሄኛውን እንድነካ አትፈልግም እና ረዥም ፀጉር ትወዳለች።
እህት አለኝ ልዳርክ እለዋለሁ።
አሁን እንግዲህ ያው አብረን አንኖርም። ያው እሷም ያለችው እዛ ነው፣ እኔ ያለሁት እዚህ ነው።
ቁጥርሽን ልስጠው አለኝ። ዝም ብዬ ስጠው አልኩት፣ ግን አቀያይሮ ነው የሰጠው።
የኛ ስለሆነ እኛ እንጨርሰዋለን ምናምን ብዬ ነው ነገሮችን የዘጋሁት እና ሰዎች ሲገቡ በመሀል ነገሮችን ክፍተት ነው የሚፈጥሩት። ምንም አይነት block የሚያደርጉልን ነገር የለም።
ማለት ያው ስንጣላ ምናምን ራሴ ተናግሬ ራሴ አለቅሳለሁ።
ባሏ ነኝ። ያለሁበትን ነገር ማሳወቅ አለብኝ። ህይወትን እንድኖር እንዲሰማኝ ስላደረግሽኝ፣ መኖር እንድጓጓ ስላደረግሽኝ። እሺ፣ ያሬድ ብርሃኑ እባላለሁ። እንግዲህ ተወልጄ ያደግኩት አዲስ አበባ ውስጥ ነው። እንግዲህ ምን ይመስላል?
እኔ ካሲ እባላለሁ። ያው እኔም እዚህ ነው የተወለድኩት። ባልና ሚስት።
ትውውቃችን እንግዲህ ሁለታችንም ያው ስዊዝ ነው የምንኖረው የነበረው። ያው እኔ ስለመጣው ነው እና ስዊዝ ውስጥ አንዳንድ እንትኖች አሉ፣ community ዎች አሉ እና እዛ ነው የተዋወቅነው፣ የተያየነው እዛ ነው። ከዛ በኋላ ግን ያው ጊዜዎች እየሄዱ መጡ ምናምን። ከዛ ቆይቶ በቃ እንትናል አጠነከርነው ግንኙነታችንን እንጂ ወዲያው አልነበረም እንትን ያልነው። እንደተዋወቅን ትንሽ gap ነበር።
አዎ፣ ከተዋወቅን በኋላ ትንሽ እንትን ተራራቅን።
ትንሽ
ከዛ እንደ አዲስ እንትን አለ።
የሆነ በአይን የመታየት ነገር አለ አይደል? እንደዛ ነበርና ምንም አልተነጋገርንም፣ አላወራንም። ግን በመሀል ተራራቅን፣ ያንን ነገር ሳንገላለጽ ማለት ነው።
ፍላጎት ነበረ።
ፍላጎት አለ እኔ ጋርም እሷ ጋርም አለ።
በጣም ነበር። ግን ያው ማን ይቅደም ነገር መሰለኝ። እኔ ጋር በጣም ፍላጎት ነበረ። ማለት ያው እንዳየሁት ወደድኩት፣ ግን ደፍሮ መናገሩ ሂዶ ምናምን ነገሩ እንትን ነበረ።
እኔ ደግሞ አልተረዳውም ያንን ያ እና እንትን አለን የሆነ ስላልተገላለጽን እሷም ስላልገለጸችልኝ ስሜቷን እኔም ያው እንደዛ አይነት feeling ይኖራታል ብዬም ስላላሰብኩ ብዙም አላወራንበትም በጉዳዩ እና ቆይቶ ነው በቃ ከጊዜያቶች በኋላ በጣም ቆይቶ ዝም ብለን አወራን በሌላ አጋጣሚ እና ያኔ ወዲያው በቃ ፈጠነ። ገብቶሃል፣ የነበረ ነገር ስለነበር ፈጠነ፣ በጣም ፈጠነ። Even 2 weeks፣ 2 ሳምንት I think በቃ ወደ ፍቅር ለመግባት 2 ሳምንት ነው የፈጀብን። ወዲያው ወደ ፍቅር ተገባ ማለት ነው።
ያው ስልክ ብዙ ቦታ ያው ነበርና ስለዚህ ያው ሳየው በቃ እሱን ነው የምፈልገው ባይን ወድጆ ስለነበረ ፀጉሩ ቆንጆ ነበር። ያውንም ቆንጆ ነው፣ ግን ያኔ በጣም ረጅም ነበር። ደግሞ እንደዚህ አይነት ፀጉር ደስ ይለኛል።
አዎ፣ even ፀጉሬ እንድቆረጥ አትፈልግም። እና አንዳንዴ እንደውም ላሳጥረው ምናምን እላታለሁ፣ ግን ፀጉሬ እንዲነካ አትፈልግም በፍጹም። ፀጉር ቤት ብሄድ እንኳን አብራኝ ነው የምትሄደው፣ አትፈልግም። የሆነ ተቆርጬ የሚሄድ ነው ይመስላት እና ከዚህ ውጪ ይሄኛውን እንድነካ አትፈልግም እና ረዥም ፀጉር ትወዳለች። ከዛ በኋላ ያው በየራሳችን የህይወት ጉዞ ይኖራል። እኔም የራሴ እንትን ነበረኝ፣ እሷም ደግሞ በራሷ መንገድ ያው life ን ኖር ነው በሁለት መንገድ ማለት ነው። እና ጊዜው ሆኖ የሆነ ጊዜ ካለፈ በኋላ ጊዜው ሆነና እግዚአብሔር የሚያገናኘን ወይም የሚፈጥርልን እንትን አታውቀውም። ቀኑ ስለነበር ቆይቶ እንግዲህ በሰዓቱ መልሰን ተገናኘን ማለት ነው።
ደወለልኝ።
ጻፍኩላት ፌስቡክ ላይ እና ወደ አጋጣሚ family ነው እና ወደ ኢታሊ መሄድ ፈልገው ያው እሷ ኢታሊም ነው የምትኖረው። ያው ዜግነቷም የኖረችውም ረዥም ዓመት almost ከልጅነቷ ጀምሮ የኖረችው እዛ ስለሆነ የተሻለ information አላት ከኔ የተሻለ ስለ ኢታሊ። እና አጋጣሚ family ደግሞ የኔ የሚሄዱት ወደ ኢታሊ ነበር እና አስታወስኳትና እሷ ጋር ጻፍኩ ማለት ነው። ከዛ በኋላ ነው ወዲያው በቃ ስለዛ ነገር አወራችኝ፣ አወራን።
በቃ ከዛ በኋላ ወዲያው ቀጠለ ማለት ነው በዛው። አዎ ነበረ። ዝም ብሎ አላዳ አሁን ፌስቡክ ላይ ምን መሰለህ፣ ፌስቡክ ላይ ፎቶ ትፖስታለች።
ዝም ብሎ ነገሮች።
መጀመሪያ like የምታደርገው እሷ ነች። እኔም እንደዛው like መደራረግ አለ፣ የሆነ comment መሰጣጠት አይነት ነገር አለ። የማውራት ነገር የለም። ግን የሆነ ዝም ብሎ፣ አዎ፣ ዝም ብሎ አንዴ ለልደቷ ጽፌላታለሁ።
አንዴ ነው። ለልደት የጻፈልኝ።
አዎ፣ ከዛ ውጪ
በአማርኛ በጣሊያንኛ ምናምን አራርጎ ጽፎልኛል።
ከዛ ውጪ ምንም አይነት ወሬ አልነበረም። አዎ፣ ሁለቱም ሀገር ነው የምትኖረው። ሁለቱም ሀገር ነው የምትኖረው እሷ።
ማለት እሱ ስዊዝ ነበረ። እኔ እንዳልክ እሱ እኔ ጣሊያናዊ ነኝ ዜግነቴ። ጣሊያን ብዙ አመት ኖሬያለሁ። ከዛ ነው ወደ ስዊዝ የሄድኩት። ያው ስለዚህ ስለ ጣሊያን እሱ ብዙም ሊያውቅ አይችልም። እና እሱን ሊጠይቀኝ ነበር የጻፈልኝ ድጋሚ ከብዙ ጊዜ በኋላ።
ከዛ ነገርሽ?
ከዛ ማለት ጻፈልኝ። በጣም ደስ አለኝ ሲጽፍልኝ፣ በጣም ነው ደስ ያለኝ። ወዲያው ለጓደኛዬ ነገርኳት ከመመለስ በፊት ለሱ። በቃ ደስ ብሎ ወይኔ ጻፈልኝ እኮ ምናምን አልኳት። ደስ አላት እሷ። እኔ በጣም ደስ ብሎኝ ስለነበረ ከዛ ያው በእንትን በዋትሳፕ እናውራ ተባባልን። ከዛ ያለውን ሁኔታ በዋትሳፕ ነገርኩት። በቃ ቀጠለ። አዎ፣ ከዛ ማውራት ብዙ ሰዓት እስከ ጠዋት ምናምን።
አዎ፣ የምናነጋበት ጊዜ ነበረ። በጣም እንደውም የሚነጋብን ጊዜ አለ። ቀን ላይ ነበር የምተኛው ስራ ምናምን ሁሉ እንትን እያልኩ ምናምን እንደዛ የሚፈጠሩበት ጊዜያቶች ብዙ ነበሩ። በጣም ሌሊት እናወራለን፣ ሲነጋ ምናምን በቃ ጨልሞ ነው የምንጀምረው። 3 ሰዓት ከምሽቱ 2 ሰዓት ምናምን እንቀመጣለን። እስከ ጠዋት ነው የምናወራው የነበረው እና ያው
ቀንም በመሀል እናወራለን። ያው ግን በብዛት ማታ።
ቀን እናወራለን፣ ግን ያ የምናድርበት ጊዜ ነበር በጣም።
ሳይጀምር።
አዎ፣ መጀመሪያዎቹ ያው ማውራት በጀመርንባቸው ጊዜያቶች፣ ፍቅር ከጀመርን በኋላም አዎ እንደዛ ነበር።
ያው በእኔ በኩል በብዙ መንገድ እንዲረዳ አደረገው ነበር።
ምን ታደርጊ?
ያው እመጣለሁ እለዋለሁ እዚህ፣ እሱ ወደ ሌላ ሀገር የሚሄድ እንትን ነበረው። ከዛ እኔ እኮ አይ እንደዚህ ሊሄድ ነው ሲል ወይኔ በእናትህ አትሄድ፣ መጀመሪያ እኔ ልምጣ ከዛ በኋላ ትሄዳለህ ምናምን እለዋለሁ።
የት ነበር እሱ?
ወደዚህ መጥቶ ነበር።
አዎ፣ ሌላ ሀገር ለመሄድ ፈልጌ ነበርና ያው እንደዛ ስትለኝ ቀረው ማለት ነው። ተውኩት፣ ሙሉ ለሙሉ ተውኩት።
አስቀረሁት።
አዎ ቀረሁኝ። ቆይታ almost አጋጣሚ ያው እግዚአብሔርም ሲረዳን ነው በጣም በቅርቡ መጣች ማለት ነው ቶሎ። አሁን እዚህ ኢትዮጵያ ነው ያለሁት።
ኢትዮጵያ ነው።
አዎ፣ እኔ በቃ ከዚህ በኋላ ያው እንግዲህ ወደፊት የመሄድ ሀሳብ ብዙም፣ እኔ እዚህ ነው መሆን የምፈልገው።
ኧረ ማለት እኔ በብዙ መንገድ እንትን እለው ነበረ እንዲገባው። ያው መጀመሪያ ሊሄድ ነው ሲለኝ ቆይ መጀመሪያ ኢትዮጵያ ልመጣ ነው አልኩት። ከመጣ በኋላ ትሄዳለህ። ከዛ እህት አለኝ ልዳርክ እለዋለሁ እንዲገባ ምናምን ብዙ ነገር እንዲገባው አደርግ ነበር። ከዛ በቃ በማውራት ምናምን እሱም እንትን አለ። ያው ስሜቱን ለማወቅ ነዋ።
ምን አለ?
ከዛ ኧረ አልፈልግም ይለኝ ነበር። አይ አልፈልግም፣
እሺ ቢልስ?
አላገናኝም።
የሚገርም ከዛ የባሰ ነገር ነበር እንደውም የምትለኝ ስናወራ ባልፈልግልኝ ሁሉ ትለኝ ነበር። እና I think እንትን ለማለት ነው፣ ለመፈተን ነው፣ feeling ኤን ለማወቅ ነው፣ ገብቶሃል። እኔ ደግሞ የሆነ እያወራን ነበር እና ጥሩ እንትን ላይ ነበርን እና አይ በቃ ጥሩ እንትን አልነበራትም ማለት ነው ለእኔ። ስለዚህ በቃ የእሷን እንትን ልበል ችግር የለውም በቃ ብዬ ወላ ሁሉ መፈለግ ጀምሬ ነበር ሰዎች ማለት ነው። የምሬ ነው የምልህ። እና ጓደኛዬን ሁሉ አስተዋውቂያታለሁ። የምር በጣም ከማስቀደሜና ከመረዳት የተነሳ አስተዋውቂያታለሁ ጓደኛዬን። እና ስታየው ግን ያው አልወደደችውም። I think ምርጫዋ አልነበረም። ያው feeling ጓን እሷ ብትናገረው ጥሩ ነው። ግን እኔ የራሴን አድርጌያለሁ በሰዓቱ። ምክንያቱም ምንድን ነው selfish መሆን አልፈለግኩም። ገባህ? እኔ ምናልባት ያንን ነገር ደፍራ ካለችኝ ምናልባት አልፈለገችም ወይ ደግሞ የሆነ እንትን ላይ ነው ያለችው፣ የረገጠ ነገር የለም። ስለዚህ ማዳመጥ ያለብኝ የእሷን ነው። ስለዚህ የምትፈልገው ያንን ከሆነ ማድረግ አለብኝ ብዬ ወሰንኩኝ ወዲያው። ከዛ በኋላ ምንድን ነው ወዴት ነው የሄድኩት? ወደ መፈለግ እና በዙሪያ የነበሩ ሰዎችን ማሰብ ጀመርኩኝ። ማን ይሆናል እስቲ ምናምን የራሴን ትቼ ማለት ነው። እና በኋላ ላይ አንድ ትንሽ የተሻለ የምለውን አስተዋወቅኳት።
ግን አልፈልግም አለች።
እኔ እኮ የእሱን ስሜት ለመረዳት ነበር እንደዛ ያልኩት። ግን ያው በስልክ አወራን ከልጁ ጋር፣ እሱም ነበር አጠገቡ። ከዛ ልጁን ዝም ብዬ normal ሰላምታ ምናምን ነው። ከዛ ቁጥርሽን ልስጠው አለኝ። ዝም ብዬ ስጠው አልኩት። ግን አቀያይሮ ነው የሰጠው።
አዎ፣ በኋላ ላይ ሳስበው እንዴ እንዴት ግን አልኩኝ፣ ምን እያረኩ ነው ማለት ጀመርኩ መጨረሻ ላይ ማለት ነው። እና የሆነ ያመረረችም መሰለኝ ገብቷል። እና የሆነ ስሜት ስላለኝ የምፈልገውም ነገር ስላለ lose ማድረግ ነው የመሰለኝ እና መጨረሻ ላይ ቁጥሮች አቀያየርኩና ሰጠሁት እና በቃ እሱም አልደወለም። ሞክሯል መሰለኝ።
አሁን ጠይቆክ ነበር አይሰራም ነው ያለው።
አዎ አይሰራም አለኝ። ሞክረው አልኩት።
ከባድ ነው። ስልኩን ሰጥቶት ቢሆን ምንድን ነው የሚሆነው?
አላወራውም ነበረ። ቢሰጠውም እኔ በሰዓቱ እዛ ልጁ አጠገቡ ስለነበረ ስልክሽን ልስጠው ሲል ስጠው አልኩት። ቢደውል አላወራውም ነበር። አይሄድም ነበር። ለምን እንደሆነ ታውቃለህ? በጣም ስፈልገው ነበረ። ስለዚህ አይሄድም ነበር ወደ ሌላ።
ሚስት እህቴ ልክ እያለ
እኔ እኮ እየፈተንኩት ነው ያለሁት እሱ ጋር ያለውን እንትን ስሜት ለማወቅ።
አዎ በኋላ እንደዛ ነገር ከተፈጠረ በኋላ ምንድን ነው የሆነው? አወራን፣ አልፈልግም አለችኝ። እንደማትፈልግ ነገረችኝ። ከዛ በኋላ ያ የጓደኛዋን ማለት ጓደኛዬን ማለት ነው።
ለሱ ልጁ ከሄደ በኋላ እኔ አውቄ ነው አልፈልገውም አልኩት።
አዎ ነው አልፈልግም ምናምን አለችኝ። ቤት ከሄድኩ በኋላ ስንሄድ ስናወራ አይ እኔ ስቀልድ ነው አልፈልገውም አለችኝ እና okay አልኩኝ እና ሳስበው okay ተመለሰ የኔ ነገር ማለት ነው። ከዛ የሆነ በወሬዎች መሀል የምትሳሳበው ነገር አለ አይደል? ከዛ ነገርኳት፣ እኔ ነኝ የነገርኳት feeling ኤን መጀመሪያ በቃ ሳወራ ከአንቺ ጋር ሳወራ ምናምን ጥሩ ስሜት ነው የሚሰማኝ እና ጥሩ አመለካከት አለኝ፣ ደስ ይለኛል እና በቃ በጣም ደስተኛ ነኝ አልኳት። ወዲያው
በአንድ አፍ እኔም
በቃ እኔም እንደዛ አይነት ስሜት ነው የሚሰማኝ ተባባልን። በቃ ወዲያው እንሞክረው ተባባልን። በቃ ጀመርነው ማለት ነው። በዛ ሁኔታ ቀጠለ ነገሮች፣ በዛ ሁኔታ ነው የቀጠሉት።
አዎ ማለት እንደነገርኩ ነው። እኔ በጣም ስለምፈልገው ስለነበረ ምንም ቢሆን እቀበል ነበር። ግን ያው እሱ ጥሩ ስሜት ነው የሚሰማኝ ምናምን ሲል ከዛ እኔም ወዲያው እኔም እንደዛው አልኩት። እኔም እንደዛ ነው። ከዛ በቃ አብረን እንሁን እንሞክረው ተባባልን። ገባን።
አዎ እንሞክረው እንሞክረው ነው የተባባልነው። እስኪ እንየው።
እንየው። እኔ ሄድኩት ያው እኔ ሄድኩት በእንትን ነው፣ በጉዲፈቻ ነው የሄድኩት። ግን ያው እዛው ነው ያደግኩት። ስለዚህ ቤቴ እዛ ነው፣ እዚህም ቤቴ ነው።
ከስንት ዓመት ጀምሮ?
ያው ከ10 እስካሁን ድረስ ማለት ነው። አዎ አሉ፣ ለመኖር አሉ። ግን ያው ብዙም እንትን የለንም፣ ቅርርብነት ብዙም እንትን የለንም።
አዎ ምናልባት እስኪ ላግዛት መሰለኝ። አዎ ምልህ ስትወጣም ልጅ ናት፣ ገብቶሃል። ትንሽ ልጅ ናት እና ታላላቆቿ ናቸው እና ብዙም አብራቸው ስላልኖረች የኖረችውም የነጮች ቤተሰብ ስለሆነ እንደነገረችህ የሆነ ከሀበሻ ጋርም አልኖረችም እና completely life ዋ ወደ እነሱ ሄዶ ነበር እና ትንሽ የመራራቅ ነገር ብዙ አብሮ ያለመኖር የሚፈጥረው ክፍተት አለ አይደል? ያ ነገር ነው እንጂ ከጥላቻም አይደለም።
አይ ከጥላቻ አይደለም።
ትወዳቸዋለች፣ ወንድሞቿን ታከብራቸዋለች። ግን የሆነ ከቅርበት አንጻር
ብዙ ቅርርብነት የለንም።
ብዙ እንትን አትልም።
ያው ከነጮች ጋር ስታደግ ሁሉ ነገር የነሱን እንትን ነው የምትወስደው፣ አስተዳደግ፣ አኗኗርክ፣ ሁሉ ነገር። ስለዚህ ትቀየራለህ። እና ያው ገና ወደ ስዊስ ሄድ ምናምን አበሾች እዛ በጣም ብዙ አሉ። እዛ ነው እንግዲህ አበሻ ማየት የጀመርኩት ምናምን እና ራሳቸው ይሉኝ ነበር፣ አንቺ ግን እንደ አበሻ አይደለሽም። እና ብዙ ሰው ራሱ እኔ ኢትዮጵያዊ ነኝ ስላቸው አያምኑኝም ነበር። ያ ሁሉ ነገር እንደነሱ ነበር የምኖረው፣ እንደ ነጮች። ያ ማድረግ ሳይሆን የእነሱን ህይወት ነው በቃ የምኖረው። የምማረው ከነጮች ጋር ነው፣ እንትን የምለው ከነጮች ጋር ነው፣ ቤት ውስጥ ከነጮች ጋር ነው። ስለዚህ ያው የነሱ እንዴት ነው የሚባለው?
ተጽዕኖ አለ የእነሱ።
አዎ ተጽዕኖ ሳይሆን
ማለት የእነሱን ነገር መውረስ አለ።
አዎ።
ባህሪያቸውን፣ አዋዋልሽ፣ ሁሉ ነገር።
ባህሪ ሙሉ ነገርክ ያው እንደነሱ ትሆናለክ። አዎ፣ አንድ ወንድም አለኝ። እሱም ከዚህ ነው የሄደው፣ ከኢትዮጵያ ነው የወሰዱት። እንደውም ከኔ እሱ አይብስም፣ እኔ ትንሽ ይሻላል። አሁን የሀበሻ ማወቅ ከጀመርኩ በኋላ፣ በተለይ ከእሱ ጋር እንትን ካልኩ በኋላ ሁሉ ነገሬ ወደዚህ እየመጣ ነው። አሁን እንደ ሀበሾች እንትን እያልኩ ነው ምናምን። እሱ በቃ ምንም የለም፣ ቋንቋ እንኳን የለም፣ ሁሉ ነገር ጠፍቶበታል።
አዎ፣ እሷ ጎበዝ ነበረች። እንደውም ትንሽ የሆነ አንዳንድ ነገሮች ከማንሻፈፍ ውጪ አይ ደህና ነበረች።
የተወላገደ
ታወራ ነበር አማርኛ የተወሰነ፣ ግን ያው አንዳንድ ነገሮች ይከብዷታል።
ጠመም ያለ
ያው ትሞክራለች፣ አግዛታለሁ ምናምን፣ ያው በማውራት በምናምን ትንሽ ጎበዘች። በአጭር ጊዜ ውስጥ ነው አማርኛ ጎበዝ የሆነችው እንጂ የተወሰነ percent ነው የምትችለው የነበረው። ብዙም ጎበዝ አልነበረችም። አዎ።
አዎ፣ አሁን ከእሱ ጋር በጣም በአማርኛ ነው እንትን የምንለው። ልጆቼንም አማርኛ አወራቸዋለሁ።
ይችላሉ?
አዎ ይችላሉ።
ምንም እኔ በርቀታችን መሀል ምንም አይነት ስሜት ተሰምቶኝ አያውቅም። ሁልጊዜም አብራኛለች ነው የሚመስለኝ። ምክንያቱም ቀንም የትኛውም ስራ ላይ ብሆን እደውልላታለሁ፣ ቪዲዮ ነው የምናወራው daily። በቀን አምስት ስድስት ጊዜ በትንሹ እናወራለን። ማታ must ነው፣ አምሽተን ነው የምንተኛው። በጣም ስራ ከጨረሰች በኋላ ምናምን ልጆች አሉን፣ እነሱን እንትን ካለች በኋላ ቁጭ ብለን እናወራለን። ስለዚህ ግዴታ ምንድነው እንደዚህ አይነት life ውስጥ ስትገባ መቋቋም ያለብህን ነገሮች መቋቋም አለብህ። ሁልጊዜ life እንትን አይሆንም። ስለዚህ የእኛ ህይወት ይሄ ከሆነ አብረን እስክንሆን ድረስ፣ እኔም የራሴን ነገር እስክጨርስ እዚህ እንደዚሁ ያው ከእግዚአብሔር ስለሆነ ጠንክረን እንቀጥላለን ብዬ አስባለሁ። እንደዛ ነው የሚሆነው። Okay፣ አሁን እንግዲህ ያው አብረን አንኖርም። ያው እሷም ያለችው እዛ ነው፣ እኔ ያለሁት እዚህ ነው። Relation ኣችንም እንደዛው እንደነገርኩ ነው። ከዛ ባለፈ ግን መጀመሪያ የነበረውና አሁን ያለው ይለያያል። በመሀል ብዙ ነገሮች አሉ፣ ገብተዋል። የሚያስተሳስሩ ልጆች አሉ። ልጆች ከምንም ነገር በላይ ናቸው። ደግሞ ሌላ reason እንኳን ባይኖርህ ልጆች በጣም በጣም ያስተሳስሩሃል። ምንም አይነት challenge ኦች ቢኖሩ፣ ምንም አይነት ከባድ ነገሮች ቢፈጠሩ ልጆችን ታስባለህ እና ብዙ ጊዜ እናወራለን። ያው እንደ ማንኛውም ሰው touch ይኖራል፣ ገብቶሃል። የሆነ ልንጣላ እንችላለን፣ ግን አንቆይም። እውነቱን ነው የምነግርህ፣ አንቆይም፣ ምንም አንቆይም። በቃ እንጣላለን፣ ወዲያው ነው የምንታረቀው፣ ወዲያው። Especially እሷ እንደውም ኃይለኛ ናት ትንሽ እና እኔ አበርዳለሁ ቶሎ፣ ገብቶሃል። ተናድጄ just እንትን ነው የምለው፣ ስለ እሷ ነው የምጨነቀው እና ወዲያው በቃ አረጋጋታለሁ ደውዬ እንደዚህ እንደዚህ ነው ምናምን፣ ያኔ ትመለሳለች ወደ ነበረችበት። እና challenge ኦች አሉ፣ በጣም challenge ኦች አሉ፣ ይኖራሉ challenge ኦች። እነዛን challenge ኦች ግን ግዴታ ማለፍ አለብህ፣ አለበለዚያ በጣም ከባድ ነው። እና ወደ እንትኑ ያው እያደገ ነው የመጣው።
አዎ እሱ እንዳልክ ነው። እዚህ የጀመረ ነገሮች ስላሉ እስከሚያልቁ ነው። ከዛ በኋላ እሱም ከኛ ጋር ይቀላቀላል።
የት ናቸው ልጆች?
ከኔ ጋር ነው የሚኖሩት።
ጣሊያን።
ስዊዝ። ለዛ ነው እንጂ ያው ተለያይተን አይደለም የምንቀጥለው።
ደፈርከን አትበይኝ። ጥያቄ የሆነብኝ ነገር ልጆች እንዴት ነው የተወለዱት? ማለት በጣም በረጅም ጊዜ በርቀት ነው ያለፈው እና
ማለት እኔ እመጣለሁ፣ እመጣለሁ፣ እሄዳለሁ፣ እመላለሳለሁ ወደዚህ እመጣለሁ፣ አረግዛለሁ፣ እሄዳለሁ።
ትመጣለች በመሀል በመሀል። እንደዚህ በ6 ዓመት በ5 ዓመት ምናምን አይደለም፣ በየአመቱ።
አይ በየጊዜው።
አሁን እንደውም አሁን በአመቷ ነው የመጣችው፣ አመት ሳይሆናት 8 ወር።
ከአመትም በታች። ኧረ አልሞላኝ 8 ወር።
ስለዚህ እንደዛ አይነት እንትኖች ናቸው ጉዞ ታደርጋለች።
አዎ ብዙ ልጆች ነው ያየሁት እንትን ላይ ፌስቡክ ላይ ሶስት ልጆች።
አዎ ሶስት ልጆች አሉን። አዎ።
እስኪ የመጀመሪያው ልጅሽ አጋጣሚ ስለሱ እናውራ። እርግዝናው እንዴት አወቅሽ? ከዛ በኋላ ለእሱ እንዴት ነገርሽው? እሱን እስኪ አጫውቺኝ።
ያው ከሄድኩ በኋላ ነው ያወቅኩት። ወዲያው ወዲያው ነው የነገርኩት። ሄድኩኝ period አልመጣም። ከዛ test አደረግኩኝ፣ ወዲያው ላኩለት ፎቶ አንስቼ።
ኢትዮጵያ ውስጥ ልጆች ለማሳደግ በጣም ከባድ ነው። በጣም ከባድ ነው። Especially ለአባት በጣም ከባድ ነው። Challenge ኦች አሉት። ምክንያቱም ለአባት ያልኩት ለምን መሰለህ? ለልጆቹ መስራት አለበት፣ መልፋት አለበት። ገብቶሃል? እናት መንከባከብ ነው፣ ዋጋዋን ማሳነሴ ሳይሆን ከዛ ያልተናነሰ ዋጋ አላት ለልጆቿ። በእርግጥ ግን አባት ደግሞ ትልቁን ድርሻ ይይዛል ለቤቱ፣ ልጆቹን ለማሳደግ ያው የምታውቃቸው ናቸው ልጆች ካሉ ወይም ብዙ ወጪዎች አሉ። እነዛን ለመሸፈን ትሮጣለህ፣ ምን ትላለህ። በጣም challenge አለው ኢትዮጵያ ውስጥ ለማሳደግ። ስዊዝ ትንሽ የተለየ ነገር ያለው ምንድን ነው? ልጆች ከወለድክ ምንም አይነት challenge ኦች የሉ፣ ብዙ አይደለም ቻሌንጁ። ገብቶሃል። ሲወለዱ የራሳቸው ነገር አላቸው። Social የሚባል ነገር አለ፣ ይከፈላቸዋል፣ ይማራሉ። ገና በጣም ትንሽ እያሉ ትምህርት ቤት ይገባሉ እና ብዙ ጫና የለም። የተወሰነ ነገር ይኖረዋል፣ ግን ያው አብዛኞቹ ሀበሾች እንደዛ ማድረግ አይፈልጉም። ራሳቸው እስከ 3 ዓመት እስከ 4 ዓመት ምናምን ይዘው ማሳደግ ይፈልጋሉ። ግን አንተ እንትን ካልክ ግን የስዊዝ መንግስት ልጆችን እንትን ይልልሃል፣ ወጫቸውን ይችላል። እያንዳንዱን ለልጆቹ የሚገባውን ነገር ሁሉ ያደርጋል። ስለዚህ እንትን የለውም፣ ተጽዕኖ ብዙ የለውም። እንደ ኢትዮጵያ አይደለም ቻሌንጁ። ስለዚህ ያም ስለሆነ ብዙም ለእሷም አልከበዳትም። በእርግጥ ብዙ ጊዜ እላታለሁ፣ ግን ለእሷ አልከበዳትም፣ ምንም አልከበዳትም። ለናፍቆቱ ደግሞ ያው ስለሚመጡ ቶሎ ቶሎ ስለሚመጡ ብዙም አልተቸገርንም። በዚህ ጉዳይ ብዙም አልተቸገርንም።
አዎ ይከብዳል። በጣም ነው የሚከብደው። በጣም ያማል። ግን ያው ብዙም አልቆየም የኔ፣ ስለዚህ ችዬው ነው ያሳለፍኩት።
ኦፕራሲዮኑ normal?
አይ normal።
ስለዚህ ያማል እንጂ እንዴት ብዙም አልቆየም?
ማለት አሁን 13 ሰዓት የሚቆዩ አሉ፣ ከዛ በላይ እንትን የሚሉ አሉ። የኔ 4 ሰዓት ከ45 ደቂቃ ነው።
ብዙም አልቸገረሽም?
ያ ነው ይከብዳል፣ ግን እንትን አይልም። የሁለተኛው ነው በጣም እኔ ከበደኝ።
ይለያያል የሁሉ፣ ግን ያው ብዙም እሷ እንደውም ጎበዝ ናት። ሶስቱንም ስትወልድ በ normal ነው የወለደችው እና ብዙ አልተቸገረችም። ያን ያህል ከባድ እንደውም የመጨረሻዋ በጣም ትንሽ ነው።
2 ሰዓት።
2 ሰዓትም አይሆንም፣ 1 ሰዓት ከምናምን ነው። Already በቃ ከጀመረ በኋላ፣ ምጡ ከጀመረ በኋላ ያሉት እንትኖች ትንሽ ናቸው። ደቂቃዎቹ ራሳቸው ብዙ አይደለም እና አልተቸገረችም።
ያው እሱ በስልክ ከኔ ጋር እንትን ስለሚል ይቀለኛል፣ ይቀል ነበር። ያው በቪዲዮ እያወራን አይዞሽ እንደዚህ ነው ምናምን፣ ያው አጠገቤ ሆኖ ወገቤን ባይዘኝ ምን ባይልም ግን ያው እንትን አለው የራሱ።
አይ ያው ቤተሰብ ምን መሰለህ፣ እኔ አሁን በእንደዚህ አይነት ጉዳይ ቤተሰብ አይገባም። እኔ የእኛ family እንደዚህ አይነት ነገር የለም። እኔ የምፈልገውን ነገር ራሴ እንዳደርግ ነው የሚፈልጉት። Even አይደለም ትዳር ትልቅ የሚባለው ቦታ ላይ ሌሎች ትንሽ ምንም ዝም ብሎ አለ አይደል እርዳታቸውን የምፈልግበት ቦታ ላይ ራሱ መጀመሪያ አንተ ወስን ነው የሚሉኝ እና ብዙም እንትን አይሉም። ከዛ ባለፈ ለእሷ የነበራቸው ተቀባይነት በጣም ሁሉም normal ነው። ማለት ያው እኔ የተቀበልኩትን ያው እነሱም ተቀብለዋል። ምንም አይነት ሀሳብ ወይም ደግሞ ሌላ negative ነገር አልነበረም በሰዓቱ። ስለዚህ እሷን በተዋወቅኩ ጊዜ ወይም እኔና እሷ በጀመርንበት ሰዓት ያው ለሁሉም አሳወቅኩ። ስለዚህ accept ነው ያደረጉት። ምንም አንተ የምታደርገውን ነገር ስለምታውቅ ሁሉንም ነገር አንተ ራስህ አድርግ ነው የተባልኩት በእኔ በኩል።
ልጅ አይደለህም አሉ።
አዎ፣ of course, of course።
በአንቺ በኩል የነበረው?
በእኔም በኩል እንደዛው ነው። ማንም እንትን ያለኝ የለም።
ብዙ ጊዜ የምታስቸግረው እሷ ስለሆነች።
ኧረ እንዴት?
አይደል? የምታስቸግረው አንቺ ነሽ ብዙ ጊዜ። ማለት ያው ኃይለኝነት አለ። ያው ትንሽ ነገር
አዎ፣ እኔ በጣም ኃይለኛ ነኝ። በትንሹ ነገር ቶሎ እናደዳለሁ። ቶሎ ነው የምናደደው። እናገራለሁ፣ ምን እላለሁ። ግን ያው ከዛ ራሱ ያረጋጋኛል። ግን እኔው ተናድጄ
አዎ ደስ የሚለው part እሱ ነው። ትናደዳለች፣ ከልቧ አይደለም ግን ትበሳጫለች ቶሎ እና ትናደድና ለምን እንዲሆነ ምናምን ትናደዳለች።
ግን ቶሎ
ግን እኔ ዝም ብዬ መጀመሪያ ዝም እንትን እላታለሁ፣ ብዙም መልስም አልሰጣትም። ገባ እና ቀስ ብዬ ሳስረዳት ምን ስላት እንዲህ ነው እኮ እንዲህ ነው clear ሳረግላት ምልስ ትላለች። ከዛ በቃ sorry እንባባላለን። ወዲያው ነገሮች በዛ ይፈታሉ ማለት ነው። እና ትንሽ ኃይለኝነት አለባት፣ ትንሽ ትናደዳለች ምናምን። እኔ ደግሞ በጣም ትዕግስተኛ ነኝ እንግዲህ መሰለኝ።
ማለት ያው እንጨቃጨቃለን፣ ግን ወዲያው ነው የኛ እንትን አይቆይም።
መጣላት አለ። አዎ፣ እንደሱ የሚባል የምናስታውሰው memory የለንም። እንጣላለን እንደ ማንኛውም ሰው፣ እንደዚህ አንጣላም ምናምን አንልም። እንጣላለን፣ እንጨቃጨቃለን፣ ግን ወዲያው ነው ያልቃል።
እንጣላለን በጣም።
ገብቶሃል? እዛው ጋር እንነጋገራለን፣ ይፈታል። ወዲያው ነው የሚያልቀው እና ወዲያው እሷም ትመለሳለች፣ እኔም አረጋጋታለሁ።
እንደዛ ነው የሚሆነው እንጂ እንደዚህ የከረረ ነገር ተፈጥሮ የሆነ በመሀል ላይ የሆነ ተፈጥሮ እንደዛ አይነት ነገር never የለም። በዛ ቢባል ከአንድ ቀን በላይ እንኳን አድረን አናውቅም ተጣልተን።
እኔ እንጃ እያወቅህ ነው።
አላናድዳትም፣ ግን ያው ባህሪ አንዳንዴ ሁሉ ሰው እኮ ሙሉ ሆኖ አይፈጠርም። ያው እኔ እሷን ስወዳት ሁሉ ነገሯን ልችል ነው፣ ገብቶሃል? Accept ላደርግ ነው ባህሪዋን እና እችለዋለሁ። ሁሌም accept አደርጋለሁ። ብትናደድም ይሁን ሊሰማት ይችላል ብዬ ነው የማልፈው፣ ገባህ? እና በጣም hot የምትሆንበት ጊዜ አለ፣ የምትናደድበት ጊዜ አለ እና በጣም cool ሆኜ ነው የማረጋጋት በጣም ማለት ነው። አልበሳጭም ሁላ። እንግዲህ ይህንን እሷ ብታወራ ጥሩ ነው፣ ግን በጣም ተረጋግቼ ነው ማውራት ሁሌ።
እውነት ነው።
በእኔ በኩል የለም፣ ምንም challenge ያደረገን ነገር የለም። በመሀል ሰው ገብቶ አያውቅም። ቢገባም ወዲያው እንትን እንላለን። ያው ይፈጠራል አንዳንዴ።
አይ እሱ አይፈልግም፣ ሰው እንዲገባ አይፈልግም። አሁን አንዳንድ እንደዚህ ከጓደኛዬ ጋር ሳወራ ምናምን በቃ ለምን ይለኛል ራሳችን።
አዎ ብዙ ጊዜ ገባህ፣ ሶስተኛ ሰው ከባድ ነው። ምንም አይነት ነገሮች ቢፈጠሩ መፍትሄ አላቸው። መነጋገር የሚባል ነገር አለ። Positive እንዳለ negative አለ። ነገሮችን ማመዛዘን ነው የሚጠበቅብህ እንጂ እንትን completely በቃ just እዚህ ጋር የሆነ ነገር happen አደረገ ሌላ ሰው ጋር help ብለህ መሄድ የለብህም ወዲያው immediately። እዚህ ጋር ለመጨረስ ትንሽ መታገል አለብህ ከዚህ ሰው ጋር ማለት ነው። አንድ ላይ ቁጭ ብለህ ፊት ለፊት ማውራት አለብህ እና እኔ በሱ አምናለሁ ሁሌ እና ሰዎች በመሀል እንድታስገባ በፍጹም አልፈልግም። እና even ገፍተው ከመጡ እንኳን ላወራቸው አልፈልግም። በመሀል ሰው እንዲገባ አልፈልግም። ያው አንድ ሁለት ሰዎች እንደዛ ብዬ መልሻለሁ። የሆነ ጊዜ ትንሽ አኩርፋ ያው ለትንሽ ደቂቃም ቢሆን ለትንሽ ሰዓትም ቢሆን አኩርፋ ያው ስለምትናደድ ሄዳ ታውቃለች ሰዎች ጋር፣ ያው ጓደኛ ጋር ቶሎ ይደወል የለ፣ አሁን አንተ የሆነ ነገር feel ስታደርግ ጓደኛ የምትቀርበው ሰው ጋር ቶሎ ትደውል፣ እንደዚህ ሆንኩኝ፣ እንደዚህ ተፈጠረ ምናምን ትላለህ እና ደውለው ሊያወሩኝ ሞክረዋል። ሁለቱንም ግን የኛ ስለሆነ እኛ እንጨርሰዋለን ምናምን ብዬ ነው ነገሮችን የዘጋሁት። እና ሰዎች ሲገቡ በመሀል ነገሮችን ክፍተት ነው የሚፈጥሩት። ምንም አይነት block የሚያደርጉልህ ነገር የለም። ያንተን እንትን እዛ ጋር የተፈጠረውን ነገር የማባባስ ወይም የማስፋት ነገሮች ናቸው የሚጎሉት እንጂ በፍጹም ነገሮችን ያቃልላሉ ብዬ አላምንም። እኔ ምናልባት ልክ ላልሆን እችላለሁ፣ ግን የእኔ እምነት እንደዛ ነው። እና ክፍተት አልፈጥርም ሁሌ ለሰዎች እና ሁሌ እላታለሁ ለእሷ በቃ ሰዎች አታስገቢ እና መጀመሪያ እንደዛ ነበር፣ በኋላ ግን ትተዋለች። ደስ የሚለው ነገር
ማለት ያው ስንጣላ ምናምን ራሴ ተናግሬ ራሴ አለቅሳለሁ።
እንግዲህ እኔ አሁን የኔ life እንትን ማለት በእኔ በራሴ life destination አለው፣ የራሱ መነሻ አለው፣ መድረሻ አለው። እና መነሻህን ካወቅከው መድረሻህንም ታውቀዋለህ። መድረሻ እሷ ናት። ስለዚህ እዚህ ጋር life ኦች ይኖራሉ፣ መሀል ላይ የሚፈጠሩ ስራ ምናምን ምናምን፣ እነሱ ጊዜያዊ ናቸው። ግን destination የእሷ እስከሆነች ድረስ እዚህ ጋር እታገላለሁ። ገብቶሃል? ያንን ቀን እንደሚመጣ አውቀዋለሁ። አንድ ላይ የምንሆንበትን ጊዜ አስባለሁ። ስለዚህ ምንድን ነው የማደርገው? በመሀል ያሉ ነገሮችን challenge ኦችን አልፋለሁ። ከባድ ነገሮች ቢፈጠሩ እነሱን ነገሮች እተዋለሁ። ስለዚህ የማስበው ምንድን ነው? ያኛውን ነው ማለት ነው። Destination ነው የማስበው፣ መጨረሻ ነው የማስበው። ስለዚህ ሁልጊዜም እንደኛ ያሉ ሰዎች ቢያደርጉ ብዬ የምመክረው እኔ ምናልባት የመገናኘት ተስፋው ከሌለ ከባድ ነው። መልሶ የመገናኘቱ ነገር ከሌለ ትንሽ ይከብዳል። ያው እንትን ማለት ይሄ የሚያጠያይቅም አይደለም፣ በጣም ይከብዳል። ግን የመገናኘቱ እንትን ካለ፣ opportunity ካለ፣ የምታስበው ያንን ስለሆነ የራስ መድረሻ አለህ፣ የሚያልቅበት part አለ የምትገናኝበት። ስለዚህ ያንን እያሰብክ እየጠነከርክ ነገሮችን ታስኬዳለህ ማለት ነው። እና የኛ life ያ ነው። አሁን ያለንበት የራሳችን ነገር አለ። እሷም ልጆች ታሳድጋለች፣ አልፎ አልፎ ትሰራለች፣ የራሷ ነገር አላት። እኔም እዚህ ስራ አለ፣ የራሴ የማስኬዳቸው ነገሮች አሉ። ግን የሆነ ሰዓት ላይ 1 year ሊሆን ይችላል፣ 2 years ሊሆን ይችላል። ከዛ በኋላ አንድ ላይ ነው የምንሆነው፣ ግዴታ ነው። ስለዚህ እነዛን ነገሮች ስለማስብ በመሀል የሚፈጠሩ ምንም አይነት challenge ኦች፣ ምንም አይነት ከባድ ነገሮች ምንም አያንገዳግዱኝም፣ ለእኔ matter አያደርጉም። ስለዚህ እንደዛ አይነት እንትን ነው መንገዳችን ያ ነው የኛ። ግን ያው አንዳንድ ሰዎች ደግሞ እንዲሁ አለ አይደለ በተስፋ የሚኖሩ ሰዎች አሉ። አንድ ቀን እንገናኝ ይሆናል ወይ የሆነ ነገር ወይ ደግሞ የመገናኘት እድሉም በሌለበት ሁኔታ ለመገናኘት አብረው ጊዜ የሚያሳልፉ ሰዎች አሉ። ለእነሱ ትንሽ ምንም አይነት ሀሳብ መስጠት አልችልም፣ ይከብዳል ይከብዳል። ግን እኛ ስለሆነ የጠየከን እኛ destination አለን፣ የራሳችን የምንገናኝበት ጊዜ አለ። ስለዚህ ምንም አይነት መሀል ላይ የሚፈጠሩ ነገሮች ምንም matter አያደርጉም እኛ ጋር።
ወደ አንቺ ስመጣ
ደግሞም አሉ አንዳንዱ ለምሳሌ በስልክ አንዴ ይገናኛሉ፣ ላይገናኙም ይችላሉ በቀን። አሁን እኛ አይከብደንም። አሁን አውርቼው ከናፈቀኝ እደውልለታለሁ። ያለውን ሁኔታ በየማደርገውን ሁሉ ነገር እነግረዋለሁ፣ እሱ ይነግረኛል። ያው አንድ ላይ እንትን ባንልም አጠገብ እንዳለን ነገር ነው እንትን የምንለው።
አዎ፣ 24 hours Open ስለሆነ ስልኬ በማንኛውም ሰዓት ትደውላለች፣ እኔም ባስፈለገኝ ሰዓት እደውላለሁ።
ሁሉንም ነገር።
ምንም የሚከብድ ነገር የለም። በቃ በአጠቃላይ የሚከብድ ነገር የለም። አብረን እንዳለን ነው። በአካል ነው እንጂ አብረን ያልሆንነው፣ በመንፈስ ሁልጊዜም አብረን ነን።
አንድ ጊዜ ማለት መጠርጠር ሳይሆን ስልክ አላነሳልኝም ከጓደኞቹ ጋር ወጥቶ ከዛ ለምን ወጣክ ምናምን የሚለው ነገር መሽቶ ነበር። ስልክ አላነሳልኝም የዛን ጊዜ። ያው ከሌላ ሰው ጋር ይሆናል ብዬ አይደለም፣ ከጓደኞቹ ጋር ነው የወጣሁት። ለምን ነበሩ እነሱ ያን ጊዜ
ያው አለመደወል ያው አለማንሳቴ ነው።
አዎ በጣም አናደደኝ። በጣም።
ያው የሴቶች ጉዳይ ነው።
ከእነሱ ጋር ወጥቶ ከጓደኞቹ ጋር። እኔማ ያው እዛ ነበር።
አዎ ይፈጠራሉ። ስልክ አለማንሳት ይኖራል። ግን እኔ በጣም respect አደርጋታለሁ፣ እረዳታለሁ። ገብቶሃል። ብዙ ነገሮች አሉ። ሶስት ልጅ ማሳደግ ከባድ ነው እና ቀጥታ ወደ ሌላ negative ነገር ውስጥ አልገባም። Never ገብቼም አላውቅም። የማስበው ምንድን ነው፣ ቶሎ በቃ አልተመቻትም ነው። ደግሞም ሊሆንም አይችልም፣ ያው ሌላ ነገርም ሊሆን አይችልም። ቶሎ ቶሎ ስለምናወራም እንደዚ አይነት ነገር happen አያደርግም። ግን ደውዬ ባታነሳልኝ ግን immediately እንደዛ ነገር አላስብም። ምክንያቱም ማሰብ አለብህ። ገብቶሃል። ልጆች አሉ፣ ብቻዋን ነው የምታሳድገው። ሶስት ልጆች በዛ በዚህ በዛ ስትል ስልክ አለ፣ ስልክ ላታየው ትችላለህ። ሌሎች ነገሮችንም እንትን ላትል ትችላለህ። ስለዚህ መረዳት አለብህ። እሷም እንደዛው። ግን አሁን እሷ ያለችው ነገር የእኔ ጥፋት ነው የዛኔ ገብቶሃል። ያው ብዙ የውጭ ሰው አይደለሁም እኔም በእርግጥ እንደዚህ ያው እሷም ታውቃለች። ብዙ ይሄ የመውጣት ምናምን ነገር የለም። ብዙ ስራዬን እሰራለሁ፣ ሌላ ነገር የለም። ግን የዛኔ ያው ልታስብም ብትችል አይፈረድባትም። ገብቶሃል። ያው ባሏ ነኝ፣ ያለሁበትን ነገር ማሳወቅ አለብኝ። ታስባለች፣ ሌላ ነገር እንኳን ባይሆን ታስባለች። በቃ ቀላሉ ነገር ያ ነው። የት ሄደ፣ ምን ሆነ? ያው ሴቶች ብዙ ጊዜ እንደዚህ አይነት ጭንቀት ውስጥ ይገባሉ። ወንዶች ትንሽ ወጥተው ስንትን ሲሉ ማለት ነው። ስለዚህ እንደዛ አይነት feeling ስላለ ስለምረዳት፣ አዎ የሆነ ጊዜ እንደዛ ተፈጥሮ አናድጃታለሁ። ግን ያው በይቅርታ አልፏል የዛኔ።
አንዳንዴ በሱ በኩልም ሳይሆን እንደዚሁ ዝም ብሎ ሲደብረኝ ወይ ሌላ ሰው አናዶኝ ምናምን ዝም እላለሁ። ግን እሱ ወዲያው ነው የሚያውቅብኝ። በጣም ያስብልኛል። ማንም የማያስብልኝን ያው ቤተሰቦችን ቢሆን የሚያስብልኝ እስከዛሬ አላሰብልኝም። በጣም ለእኔ ይጨነቃል። በጣም ያስብልኛል። እንዴት ብዬ ልንገርህ?
እሺ፣ በአንተ በኩልስ ምን አይነት ሰው?
አዎ ያው ሁሉም ሰው ስለ እንግዲህ ሚስት ስለ ባል ስትጠየቅ ያው የምታወራው ያው ከዛ እንውጣና እንደው የግል ባህሪዋ የሚባለው በጣም የምወድላት ባህሪዋ በጣም የዋህ ናት። በጣም ምስኪን ናት። በጣም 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 በቃ የዋህነቷ even እስከ መጎዳት ያደርሳታል። ሰዎች ሞኝነት ሁሉ ይሉታል። ገብቶሃል። እንደዛ አይነት level ያደርሱታል። የእሷን የዋህነት ሊጠቀሙባት ይፈልጋሉ፣ የዋህ ስለሆነች ማለት ነው። እና እንደውም ከኔ ጋር ስትሆን ነገሮችን እንደዚህ ከመረዳት ስለማስረዳት ነገሮችን እንዲህ እንዲህ ነው እንዲህ እንዲህ ነው ስለምላት ትንሽ ራሷን protect ማድረግ ጀመረች እንጂ ሰዎችን ስትቀርብ ሙሉ ለሙሉ ነው የምትቀርበው። በቃ 100% አለ ልቧ ላይ፣ 200% ነው የምትሰጠው ወዲያው። በጣም በጣም እና የዋህነቷን እወድላታለሁ፣ ግን ይጎዳታል። ገብቶሃል። ያ ትንሽ እንትን ይለኛል እንጂ የዋህ ናት፣ በጣም የዋህ ናት። መልካም እናት ናት። መልካም ሴት ናት። ለእኔ እንደ ሚስት በጣም በጣም መልካም መልካም ሚስት ናት። በጣም። እና ያው እንግዲህ እግዚአብሔር የሰጠኝ ስጦታ ስለሆነች ጉድለቶችን ቢኖሯት መልካም ነገሯ ደግሞ እኔ ላይ ያመዝናል። በጣም ብዙ መልካም ነገሮች አሏት።
በጣም አፈቅርሃለሁ። ቆንጆ ቆንጆ ልጆች ሰጥተኸኛል። በጣም በጣም አከብርሃለሁ። ለእኔ ሁሉ ነገሬ ነህ። ያው ወንድሞች ቢኖሩኝም ግን ያው እንደሌሉኝ ነው የምቆጥረው። ለእኔ ወንድሜም ባሌም ሁሉ ነገሬ ነህ። አፈቅርሃለሁ።
ያው ሰው ተወልዶ ያድጋል፣ አድጎም እንትን ይላል፣ ህይወት ይኖረዋል። እንግዲህ ህይወትን ሳቅ በእሷ ነው ፍቅርን ያወቅኩት። እንግዲህ ደስ የሚል ኑሮ ነው የምኖረው በእሷ ነው ይሄ ሁሉ ነገር። በጣም ደስተኛ ነኝ ባንቺ፣ በጣም ደስተኛ ነኝ። ስለ ህይወትም ስላለን ነገር ሁሉ፣ ስለ ልጆቻችን፣ ስለ አጠቃላይ በቃ ለእኔ ስለምታስቢልኝ ነገር በሙሉ፣ ስለምታስቀድሚኝ፣ ህይወትን እንድኖር እንዲሰማኝ ስላደረግሽኝ፣ መኖር እንድጓጓ ስላደረግሽኝ፣ ስለ ሁሉም ነገር በጣም አመሰግናለሁ። ያው አፈቅርሻለሁ ከምንም ነገር በላይ ሁሌም ነው የምለው፣ ግን ያው የምንጠቀመው ቃል እሱ ስለሆነ ያው አፈቅርሻለሁ ነው የምለው። ግን ያው ህይወትን እስከ መስጠት የሚባለው ነገር አለ፣ መጨረሻ የለውም ፍቅር እና መግለጽ በማይቻልበት ሁኔታ ነው የማፈቅርሽ። በጣም አፈቅርሻለሁ፣ በጣም እወድሻለሁ። ስለ ሁሉም እግዚአብሔር ያክብርልኝ ነው የምላት። ስለ ሁሉም።
ደስ ይላል። እናትነት እንዴት ነው? ስለ እናትነት እኮ አልነገርሽኝም።
እናትነት ጥሩ ነው፣ ደስ ይላል። በጣም አሪፍ ነው። ይከብዳልም ግን ቆንጆ ነው።
አባትነት እንግዲህ ስሜት አለው፣ ከባድ ስሜት፣ ግን ተጽዕኖ ስለሌለብኝ ብዙም ያው እሷ ነች የተሸከመችው የኔን አባትነትና credit ኡን ለእሷ ነው የምሰጣት። እኔ ያው እንደ feeling ኡን ካልከኝ feeling ያው ለልጆች ታስባለህ፣ ትጨነቃለህ፣ ማድረግ ያለብህን ነገር እንትን ትላለህ። ያ ያ ነገር አለ። ግን credit ኡን መውሰድ አልፈልግም። Credit ኡን እሷ ነች የምትወስደው።
አባትነት እናትነት ጥሩ ነው።
አዎ እንደ አባት አባት ነው የምባለው። በእርግጥ ግን ያው እሷ ነች እናትም አባትም እሷ ናት። እና
ግን ደግሞ ያም ሆነ በጣም ይወዱታል እነሱ፣ ከኔ የበለጠ እሱ ነው የሚወዱት። እኔ አጠገባቸው እያለሁ እኔንም ይወዱኛል፣ ግን በጣም እሱን እንትን ይላሉ።
አዎ እንደውም የመሀለኛው ልጅ ስታናድደው ሻንጣ ይዞ ይወጣል። አባቴ ጋር ነው የሚሄደው ይላል እና ሻንጣ ይዞ በስነ ስርዓት ይሄዳል።
አባቴ ጋር ይሄዳል።
ወዴት ነው የምትሄደው ሲባል ወደ አባቴ ጋር ተይኝ ነው የሚላት እና ማስፈራሪያ ነው።
ስለዚህ ወንዶችም ሴቶችም ናቸው ልጆቻችሁ
አዎ።
አዎ። ደግሞ ወንድ ልጅ ለእናት ነው ይባላል እኮ፣ የእሱ ግን ለእሱ ነው እንትን የሚለው።
ብዬ እኮ በጣም አሪፍ። አክብራችሁኝ እንግዳዬ ስለሆናችሁ በእውነት በጣም ነው የማመሰግነው።
እኛም እናመሰግናለን።
ያው እንግዲህ አክብራችሁ እናንተም እዚህ ፕሮግራም ላይ እንድንገኝ ስላደረጋችሁን ከልብ እናመሰግናለን። እግዚአብሔር ያክብርልን እናንተ ነው። በጣም thank you።